በአጠቃላይ ውሻን በህልም ማየት አሁን ስላለንበት ነገርና እንዲሁም ደግሞ በዙሪያችን ስላሉት መጥፎም ጥሩም ሁኔታዎች የሚያስጠነቅቅ ነው። ነገር ግን ሁሉም የሚወሰነው እንዳየነው የህልም አገባብና እኛ እንዳለንበት ሁኔታ ነው። ሰላም ውድና የተከበራችሁ የድሪም ቲዩብ ቤተሰቦች እንዴት ናችሁ? ዛሬ ለመጀመሪያ ጊዜ ቻናላችን የጎበኛችሁ ቤተሰቦች እንኳን ቤታችሁ ወደ ሆነው ወደ ድሪም ቲዩብ በሰላም መጣችሁ እያልኩኝ በዚህ ቻናል የተለያዩ የህልም ፍቺዎችን ከሃይማኖትና ከሳይኮሎጂ አንጻር አንድ ላይ በማድረግ ፍቺያቸው ምን ይመስላል የሚለውን የምናይበት ሲሆን ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ስንል በአክብሮት እየጠየቅን እንዲሁም ቪዲዮን ከወደዳችሁት like በማድረግ እንዲሁም ደግሞ እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ እንድታስቀምጡልን ስንል በአክብሮት ጠይቃለሁ። በህልም ጥቁር ውሻን መመልከት ከጎናችን ማለትም በቅርባችን ያለ ኃይለኛ ጠላትን የሚያመላክት ነው። ከዚሁ ጋር ተያይዞም ያ ያየነው ጥቁር ውሻ ሲነክሰን ከተመለከትን ያ ክፉ ጠላታችን በአካልም ጥቃት እንደሚያደርስብን ያመላክታል። ይህንን ህልም ካየን በአጠገባችን ያሉትን ሰዎች ማጤን እንዳለብን ያመላክታል። በህልም ነጭ ውሻን መመልከት የጥሩ ህልም ማሳያ ሲሆን ይህ ማለት በዙሪያችን ታማኝና የሚወዱን ሰዎች እንዳሉ የሚያመላክት ነው። አንድ ሰው ውሻን ሲጮህ በህልም ዓለም ከተመለከተ በህይወቱ የሆነ የሚያስፈራው ነገር መኖሩንና የሚያስፈራው ነገርም እሱ ወዳለበት ማለትም ወደ እሱ እየተቃረበ እንደሆነ የሚያመላክት የህልም ፍቺ ነው። አንድ ሰው በህልም ውሻ ሲታመም ከተመለከተ ህልም አላሚው በእውን በሚቀርበው ወይንም በሚወደው ታማኝ ሰው ላይ የሆነ ችግር በጤና ወይም በኑሮ የሆነ ችግር እንደሚያጋጥመው የሚያመላክት ነው። ከዚሁ ጋርም ተያይዞ ውሻው ሲሞት ከተመለከተ የቅርቡን ሰው እንደሚያጣ የሚያመላክት ነው። አንድ ሰው በህልሙ የራሱ ውሻ ሲነክሰው ከተመለከተ አሁን ያለበት መንገድ ወይንም አሁን እየሄደበት ያለው መንገድ ትክክል እንዳልሆነና ወዳልሆነ መንገድ እየተጓዘ እንደሆነ የሚያመላክት ነው። አንድ ሰው በህልሙ ውሻን ሲያጫውት ከተመለከተ ደስተኛና ነጻነት የተሞላውን ህይወት እንደሚኖር ያመላክታል። አንድ ሰው የራሱ ውሻ ከኋላ ሆኖ ሲያሳድደው ከተመለከተ ራሱ የሰራው ወንጀል እንደሚያሳድደው ወይንም ከዚህ በፊት የሰራው ወንጀል አሁንም እንደሚያሳድደው ያመላክታል። አንድ ያላገባች ሴት በህልሟ ጥቁር ውሻን ከተመለከተች መጥፎ ወንድ በህይወቷ ውስጥ እንዳለ ከዚሁ ጋርም ተያይዞ ከነከሳት ደግሞ ያ ሰው እንደሚያስጨንቃት ወይንም እንደሚያጠቃት የሚያመላክት ነው። ይህች ያላገባች ሴት ነጭ ውሻን ከተመለከተች በህይወቷ ውስጥ ታማኝ ሰው እንደሚያጋጥማት ያመላክታል። በህልማችን የሞተ ውሻን በህልማችን ከተመለከትን በህይወታችን አዲስ ህይወት ወይንም ሽግግር እንደምንጓዝ የሚያመላክት ነው። አንድ ሰው በህልሙ ውሻ ሲጮህበትና ራሱ ሲፈራ ከተመለከተ በህይወቱ የሆነ የሚያስጨንቀው ወይም የሚያስፈራው ነገር እንዳለ የሚያመላክት ነው። በቀጣይ ደግሞ እንዲፈታላችሁ ከጠየቃችሁኝ ህልም መካከል አንዱን የምናየው ይሆናል። እሺ፣ @ሩሃማ12 በህልሜ የሆነ በጣም ገደል ቦታ ነውና ወደ ላይ እየወጣን እያለን በጣም ብዙ ከብቶች አሉ። ከብቶችም ሰዎችም ወደ ላይ እየወጣን መንገዱ በጣም ገደል ስለሆነ ያስፈራል እና ያለሁበትን መንገድ ትቼ በድፍረት ወደታች ወርድና ከብቶቹን ቀድሜ ከታናሽ እህቴ ጋር በሌላኛው መንገድ ገደሉን ወጥተን ልክ አፋፍ ስንዘልቅ እህቴ ተዝለፍልፋ ትወድቃለች። ዞር ብዬ አያትና የሆነ የተሸከምኩት ነገር አለ፣ ግን ምን እንደሆነ አላቅም። ሸክሙን በአንድ እጄ ይዤ ከዛ እህቴን አንስቻት ነቃሁ ይላል። እሺ እህቴ፣ በአጠቃላይ የአንቺን ህልም ስናየው ገደል ቦታን እየወጣሽ መመልከት በህይወትሽ የሚያጋጥሙሽን የህይወት መሰናክላችን ያመላክታል። ነገር ግን በሌላኛው መንገድ መውጣትሽ እንደ ማስተማሪያ ሊሆን ይችላል። ለምሳሌ አሁን በህይወትሽ የሚገጥሙሽን ችግሮች በአንድ መንገድ ብቻ መረዳት እንደሌለብን የሚያመላክት ሲሆን ያው እህቴ ያንቺን ጸባይ ባላቀውም ነገር ግን ነገሮችን ማለትም ችግሮች ሲገጥሙሽ ወዲያ ውሳኔ የምትወስኝ ከሆነ ያ ቶሎ መወሰንሽ ላንቺ ጥሩ እንዳልሆነ የሚያሳይ ሲሆን ነገር ግን ነገሮችን በተረጋጋ መንገድ አይተሽ ውሳኔ የምትወስኝ ከሆነ ያ ትክክለኛ መንገድ እንደሆነ ያሳያል። እናም እህቴ በህይወትሽ ለሚያጋጥሙሽ ማንኛውም ችግሮች ለውሳኔ መቸኮል እንደሌለብሽ ያመላክታል። በቀጣይም ከእህትሽ ጋር አብራችሁ ስትሄዱና ስትወርቅ ስታነሻት መመልከት በሁለታችሁ መካከል ያለውን ውስጣዊ ቁርኝነት የሚያሳይ ነው። ማለትም አሁን ላይ እኮ ተጣልታችሁም ሊሆን ይችላል፣ ግን ህልም ብዙውን ጊዜ ውስጣዊ ስሜትን ስለሚያሳይ አሁን ላይ ተጣልታችሁ ቢሆን እንኳን ያለውን በውስጣችሁ ያለው መተሳሰብና ቁርኝነትን የሚያሳይ ነው። እናም የሆነ የተሸከምኩት ነገር አለ፣ ነገር ግን ምን እንደሆነ አላቅም ላልሽው ያ ህይወትሽን ለመቀየር ወይንም ደግሞ ለማሻሻል ስትሞክሪ የሆነ እንዳታረግ የሚያደርግሽ ማለትም ወደ ኋላ የሚጎትትሽ ነገር እንዳለ ያመላክታል። እናም ይህን ችግር ምን እንደሆነ ራስሽን አሁን ካለሽበት ሁኔታ አንጻር ቆም ብለሽ ማሰብ እንዳለብሽ ያመላክታል። እና ህልሙም ብዙም የሚያስፈራ ህልም አይደለም። እናም እህቴ በአጠቃላይ የህልሙ ፍቺ ይህንን ይመስላል። ያው ህልሙም ብዙም የሚያስፈራ አይደለም፣ አትጨነቂ። ያው ቅድም እንዳልኩሽ በህይወትሽ በሚያጋጥሙሽ ችግሮች ቶሎ ውሳኔ መወሰን ሳይሆን ረጋ ብለሽ ማሰብ እንዳለብሽና ይሄ ወደ ኋላ የሚያስቀረሽን ነገር ራስሽን ቆም ብለሽ ምን ሊሆን ይችላል ብለሽ እንድታስብ ያክለው። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። በቀጣይም እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ አስቀምጡልኝ።